ሰላም ውድ የዋሽንት ተማሪዎች እንዴት ናችሁ? እኔ በጣም በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቆይታ እንዴት ነበረ? ሁላችንም ጋር መልካም እንደነበረ አልጠራጠርም። እነሆ ዛሬም በቀጠሯችን መሰረት የመዝሙር ጥናትን ይዤላችሁ ተገኝቻለሁ። እንግዲህ ትንሽ በአንዳንድ ጉዳዮች ምክንያት ለተወሰነ ቀናት ጠፋ ብያለሁ። እግዚአብሔር በፈቀደልኝ እንግዲህ በማገኘው ትንሽ free time እንደነዚህ ቪዲዮ እምሰራላችሁ ይሆናል። አሁንም እንደ ሁል ጊዜው ላመስግናችሁ በጣም በጣም ደስ ብሎኝ እንድሰራ እያደረጋችሁ ነው። ከልብ ከልብ አመሰግናለሁ። ባከበራችሁ ልክ እግዚአብሔር ክብራችሁን ከፍ ያድርግልኝ። በጣም ነው የማመሰግነው። ለዛሬ ይዤላችሁ የመጣሁት የመዝሙር ጥናት የልቤን በልቤ ይዤ ብለን ሁል ጊዜ በጣም ሲከፋን ደስ ሲለን የምናመሰግናት የድንግል ማርያም መዝሙር ነው ይዤላችሁ የመጣሁት። I think ሁላችንም ጋር አለ ብዬ ነው። Comment ም ላይ ይሄ መዝሙር ይሰራልን የሚል ጥያቄ ስለመጣ ነው። እኔም በጣም ወዳት መዝሙር ስለሆነች ነው። እንግዲህ እንደ ሁል ጊዜው ያው A major ሁላችንም ጋር ዋሽንት ይገኛል። በዛው ልክ አሁን ቀስ በቀስ የምንመለከተው ይሆናል። ከዛ በፊት መጨረሻ ላይ እንዴት አድርገን ነው የምንሰራው የሚለውን ነገር ላሰማችሁ ወይም ደግሞ አንድ ጊዜ ሙሉን ልበልላችሁ። እሺ፣ እያልን መጨረሻ ላይ የምንዘምር ይሆናል። ከእናንተ የሚጠበቀው አንድ በአንድ የማሳያችሁን ነገር በደንብ አድርጋችሁ መከታተል ብቻ ነው። በተለይ እንደነገርኳችሁ ከዚህ በፊት የሰሯቸውን ቪዲዮዎች በደንብ ተከታትላችሁ ሰርታችሁበት ከሆነ እመኑኝ እመኑኝ አሁን ላይ በደንብ አድርጋችሁ ከኔ ጋር መስራት ትችላላችሁ። እግዚአብሔር ይርዳንና አሁን ቀስ በቀስ ከጣት አሰራሩ ጀምሮ በደንብ አድርገን እያየነው የምንሄድ ይሆናል። ይችን መዝሙር በደንብ አድርገን እንሰራታለን። አዲስ የሆናችሁ subscribe በማድረግ መቀላቀል ትችላላችሁ። እንዲሁም እንደ መልእክት ልነግራችሁ የምፈልገው ይህኛው ቪዲዮ የመጀመሪያችሁ ከሆነ በደንብ አድርጋችሁ መመልከት ያለባችሁ ከዚህ በፊት የሰሯችሁ ቪዲዮዎች አሉ። ከመሰረታዊ አጀማመር ጀምሮ እስካሁን ባለው ድረስ ሁሉንም መመልከት ትችላላችሁ። ለሌሎች ይደርስ ዘንድ share ማድረጋችሁን እንዳትረሱ። አሁን ወደ መዝሙሩ እንግባ። እሺ፣ በመጀመሪያ የልቤን በልቤ ይዤ ከፊትሽ ቆሜያለሁ። ይሄኛውን መጀመሪያ ምንድነው ማድረግ የሚገባን? ውስጣችን ላይ እንዲገባ ማድረግ። መጀመሪያ በአፋችን ማለት የልቤን፣ ይቅርታ፣ እስቲ በራሱ በተመሳሳይ በዋሽንቱ ልክ እንሂድ። ስለዚህ የልቤን በልቤ ይዤ ከፊትሽ ቆሜያለሁ። አሁን የኛው ትክክለኛው የዝማሬው ዜማ ነው። ስለዚህ እችኛውን በደንብ አድርጌ ምን ማድረግ አለብኝ? መደጋገም ውስጤ ላይ እንዲገባው ማለት ነው። ካላወቅኩት ማለት ነው። የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ፣ ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጅኝ እላለሁ።
ከዛ የሚደገመው እንደዛ እያልኩኝ በስነ ስርዓት መጀመሪያ ራሴ መዘመር፣ ከዘመርኩት በኋላ ውስጤ ላይ ዜማው እንደገባ ወይም እንደሰረጸ ካወቅኩኝ በኋላ እንደ ጅማሮ ከሆነ እስቲ በፉጨት ደግሞ እንበለው። አያችሁ፣ አሁን ይችኛዋን ዜማ ምን ማድረግ ነው? ዋሽንት ላይ እስቲ ይሄው ሙሉ ቀዳዳ ልዝጋውና ከዛ በኋላ ይኸው አያችሁ፣ ደደደደደደደደደደ የልቤን በልቤ ይዤ ከፊትሽ ቆሜያለሁ። አያችሁ፣ ዜማ የለውም እንጂ ቃላቶቹ እራሳቸው ናቸው። ስለዚህ ምንም ጣት ሳላንቀሳቅስ እራሱ ዜማውን መስራት ገብቷችኋል አይደለ? መጀመሪያ ውስጤ ላይ ዜማውን አስገባዋለሁ። ከዛ በኋላ በፉጨት ሞክረዋለሁ። ከዛ እቺን እእታ ቁጥሯን አመጣትና ምትለዋን እስቲ ይኸው በፉጨት አድርገን እንሞክረው። አያችሁ፣ እዚህ ጋር ፉጨቱን መስራት ዜማውን መስራት ማለት ግን እዚህ ጋር ምንም ጣት ስለማላንቀሳቅስ ተተተን ተተተን that means የቃላቶቹ ልክ እእታው ይመጣል ማለት ነው። የልቤን በልቤ ይዤ ከፊትሽ ቆሜያለሁ። አያችሁ፣ አሁን ይሄ ደረቅ ዜማ ምን ይሆናል ማለት ነው? እዚህ ጋር ጣቶችን ሳንቀሳቅስ ትክክለኛው ዜማ ይመጣልኛል ማለት ነው። ይኸው አሁን ከዛ በፊት ላሳያችሁ ደግሞ የጣቱን እንቅስቃሴ ማለት ነው። አሁን ከስንተኛ ይጀምራል? ስለዚህ ከምንድን ነው የጀመርኩት? ከአራተኛ ቀዳዳ ላይ እጀምራለሁ። ምን አልኩኝ? የልቤን በቀላሉ ማለት ነው። የልቤን እቺ እስቲ እቺን በደንብ እንደጋግማት። አያችሁ፣ ደገምኳት። ከዛ በኋላ የልቤን የልቤን በልቤ፣ አሁን ሁለተኛዋ በልቤ ደግሞ ትቀየራለች። ወደ ታች አይደለም ፈልጌ አጥቻታለሁ፣ ወደ ላይ ወደ ታች ማለት። ስለዚህ ምንድነው ማድረግ ያለብህ? አራት ብዬ ወደ አምስት አንድ እያልኩኝ ተቃራኒ side እፈልጋታለሁ ማለት ነው። አያችሁ፣ ወደ ታች ፈልጌ አጥቻታለሁ። ስለዚህ ወደ ላይ ሄዳለሁ ማለት ነው። አያችሁ፣ በቀላሉ ሄጄ አገኘዋለሁ ዜማውን ማለት ነው። አሁን ዜማውን እንስራው። የልቤን በልቤ ብቻ እንድገማት። እቺ ነች በቀላሉ ማለት። አሁን ከኔ ጋር እኩል ስሯት። ጣቴንም ተመልከቱ እንዴት በምን ምን እየተጫወትኩ እንዳለ። ይኸው አራቱም ተከፍቷል። የልቤን አልኩኝ ማለት ነው። ይኸው ደደደ ይሆናል ማለት ነው። ከዛ በልቤ ይኸው ከዛ ይችን መደጋገም። ወደ normal ፍጥነት ማምጣት ማለት ነው። ከዛ በኋላ ይዤ ከፊትሽ ቆሜያለሁ ይዤ ማለት ነው። አሁን ይዤ ከፊትሽ ቆሜያለሁ የምትለዋን እንስራት። ይዤ ከፊትሽ ቆሜያለሁ። አሁን ሁሉንም በለው። እቺ ነው ወደ normal ፍጥነት አምጥተን መደጋገም በቀላሉ ማለት ነው። የልቤን በልቤ ይዤ ከፊትሽ ቆሜያለሁ። በቀላሉ ከዛ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ፣ ከፊትሽ ቆሜያለሁ ስትደገም ምን ትሆናለች? ዜማዋ ትቀየራለች ማለት ነው። ይዤ የቅድሟ እንዴት ነበረ?
እዚህ ጋር አይደለም የምትቋረጠው፣ ይዤ ነበር። አሁን ግን ይዤ ትወርዳለች፣ አንድ step ትጨምራለች። ከዛ በኋላ የሆዴም በሆዴ ይዤ ከፊትሽ ቆሜያለሁ ማለት ነው። አያችሁ፣ አሁን የልቤም በልቤ ይዤ እቺ እኩል ነች። ሁለተኛዋም የሆዴም በሆዴ ይዤ እስከዚህ እኩል ናቸው። ይቅርታ አድርጉልኝ፣ እኩል ናቸው። እስከ የሆዴን የልቤን በልቤ ይዤ የሆዴን በሆዴ ይዤ እኩል ናቸው ዜማቸው። ከፊትሽ ቆሜያለሁና ከፊትሽ ቆሜያለሁ ብቻ ነች የምትቀያየረው ማለት ነው። የመጀመሪያው የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ፣ ሁለተኛው ከፊትሽ ቆሜያለሁ። ስለዚህ በደንብ አድርገን መለየት ያለብን ከፊትሽ ቆሜያለሁ የመጀመሪያና ሁለተኛዋ ነች። ከፊትሽ ቆሜያለሁ እቺ ነች የምትለያቸው። ሁለተኛው ደግሞ አያችሁ፣ አሁን የልቤን በልቤ ይዤ በለው ከፊትሽ ቆሜያለሁ። ሁለተኛዋ ስንላት ደግሞ ከፊትሽ ቆሜያለሁ በቀላሉ ማለት ነው። አሁን ሁለቱንም አብረን እንበላቸው በ normal rhythm። ከዛ በኋላ ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጅኝ እላለሁ። በቀላሉ ማለት ነው። ካለኝ ነገር ሁሉ ይኸው ይኸው ከዛ አንቺን መርጫለሁ። አያችሁ ከየት ጀምሬ እስከየት እንደተመለሱ። ከዛ እናቴ ሆይ ስሚኝ ይኸው እናቴ ሆይ ስሚኝ ይኸው ከዛ በኋላ አማልጅኝ እላለሁ። አማልጅኝ እላለሁ። አሁን እናቴ ሆይ ስሚኝ አማልጅኝ እላለሁ። አሁን ካለኝ ነገር ሁሉ አንቺን መርጫለሁ። እሷን በላት። እንድገመው። ከዛ እናቴ ሆይ ስሚኝ አማልጅኝ እላለሁ። ይሄ ነው በቀላሉ ማለት ነው። አሁን የልቤን በልቤ ይዤ ከሚለው እስከ እናቴ ሆይ ስሚኝ አማልጅኝ እላለሁ የሚለውን አራቱንም እንበለው ረጋ ብለን። በነገራችን ላይ ሁል ጊዜ እንደምላችሁ እንደዚህ ስሰራ pause አድርጉና እጃችሁ ላይ በደንብ እንዲገባ አድርጉት። ከዛ በኋላ እጃችሁ በደንብ እየተፍታታ ሲመጣ እኩል ከኔ ጋር ማለትን ትችላላችሁ። አሁን ይቅርታ፣ ረጋ ብላችሁ ለማለት ሞክሩ ከኔ ጋር።
በቀላሉ እንደዚህ አድርገን መስራት እንችላለን ማለት ነው። አሁን ወደ ዘማቹ ግራ ቀኝ ህይወቴ በእሾህ ታጥሮብኛል። እስቲ ይችን ግራ ቀኝ የምትሏን እንሞክረዋል። ደደደደደ ድርደደን ግራ ቀኝ፣ ከዛ ግራ ቀኝ ህይወቴ፣ ግራ ቀኝ ህይወቴ፣ ይኸው። ይኸው ግራ ቀኝ ህይወቴ፣ ከዛ በእሾህ ታጥሮብኛል። በእሾህ ታጥሮብኛል። ከዛ አሁን እንድገመው። ግራ ቀኝ ህይወቴ ችናፍጥናት እስቲ። ከዛ በእሾህ ታጥሮብኛል ሲፈጥን ማለት ነው። እናንተ መጀመሪያ እጃችሁ ላይ እንዲገባ ረጋ አድርጋችሁ ስሩት፣ ለቅማችሁ ማለት ነው። ከዛ በኋላ አፍጥኑት። አያችሁ፣ ስታፈጥኑት በራሳችሁ ጊዜ አንዳንድ ቦታዎች ላይ፣ አንዳንድ ቀዳዳዎች ላይ እዛው double tap እያደረጋችሁ ቅላጼን መፍጠር ትችላላችሁ። ከዛ በኋላ እኩል እንበለው ሁሉ አያይዘን ግራ ቀኝ ህይወቴ በእሾህ ታጥሮብኛል። ሙሉ ሆነንልን ማለት ነው። ከዛ በኋላ በፊት ከኋላዬ፣ ይኸው ከፊት በፊት ከኋላዬ፣ ይቅርታ ይቅርታ፣ ከፊት ከኋላዬ timing ኡ እንደዚህ ነው። አያችሁ፣ ከኔ ጋር ዘምሩ። እንደዚህ ስል ከፊት ከኋላዬ ገባችኋ? ከዛ መሰናክል በዝቷል። አሁን አብረን እንበለው፣ እኩል እንበለው፣ አያይዘን በለው። በፊት ከኋላዬ መሰናክል በዝቷል። እያችሁ፣ በፊት ከኋላዬ መሰናክል በዝቷል። ይኸው። በቀላሉ እንደዚህ ማለት ነው። ከዛ በኋላ አሁን እኩል እንያዘው። ግራ ቀኝ ህይወቴ በእሾህ ታጥሮብኛል፣ በፊት ከኋላዬ መሰናክል በዝቷል። አያይዘን እንበለው በ normal rhythm። ይሆናል ማለት ነው። በመቀጠል የምናገኘው እኔስ ያለ ምርኩዝ ጉዞዬ ከብዶኛል። በነገራችን ላይ እዚህ ጋር ልብ ብላችሁ እንድትመለከቱት የምፈልገው ግራ ቀኝ ህይወቴና እኔስ ያለ ምርኩዝ የሚሉት ዜማቸው አንድ ነው። ግራ ቀኝ ህይወቴ እኔስ ያለ ምርኩዝ። ሁልጊዜ እንደምላችሁ ዋሽንት ስትሰሩ ወይም አንዳንድ instrument ኦችን ስትሰሩ ብዙም ቃላቶች ላይ focus ማድረግ ላይጠበቅባችሁ ይችላል። ብታውቁት ብታውቁት መልካም ነው። ካልሆነ ግን ዜማውን በደንብ አድርጋችሁ መያዛችሁ ብቻ በቂ ነው። ስለዚህ እኔስ ያለ ምርኩዝ ጉዞዬ ከብዶኛል፣ ቅድም እንዳሳየኋችሁ በራሱ ዜማ በራሱ የጣት position መጫወት እንችላለን ማለት ነው። ግራ ቀኝ ሕይወቴ በእሾህ ታጥሮብኛል። እኔስ ያለ ምርኩዝ ጉዞዬ ከብዶኛል፣ እኩል ነው። ከዛ በፊት ከኋላዬ መሰናክል በዝቷል፣ እማምላክ ደግፊኝ እጄ ተዘርግቷል፣ እኩል ነው። የምትለየዋ አምስተኛ ዜማዋ የምትደገመዋ ነች። እማምላክ ደግፊኝ እጄ ተዘርግቷል። እችን በደንብ አድርጋችሁ ስሩት። እማምላክ ደግፊኝ፣ ከዛ እጅ ተዘርግቷል። ዳዳዳዳዳዳን እጅ ተዘርግቷል፣ በቀላሉ ማለት ነው። እማምላክ ደግፊኝ እጅ ተዘርግቷል ይሆናል ማለት ነው። በቀላሉ የዘማቹ ዜማ በአጭሩ እንደዚህ ይመስላል። አሁን ግራ ቀኝ ሕይወቴ ከሚለው ጀምሮ አንድ ጊዜ ሙሉን ረጋ ብለን እንሰራዋለን። ተከታተሉኝ። ይኸው። ከዛ በኋላ የልቤን በልቤ ወደሚለው እንመለሳለን ማለት ነው። አሁን እስካሁን ያሳየኋችሁ ነው። በመሀል pause እያደረጋችሁ በደንብ አድርጋችሁ እጃችሁ ላይ አስገቡት። በደንብ አድርጋችሁ ውስጣችሁ ላይ እንዲሰርጽ ካደረጋችሁት በኋላ መጨረሻ ላይ ከኔ ጋር እኩል መስራትን ትችላላችሁ ማለት ነው። አሁን ረጋ ብለን የልቤን በልቤ ላይ ሙሉን እንስራው ተረጋግተን። ይቅርታ። አድርገን ረጋ ብለን መስራት እንችላለን። አሁን አንድ የሚቀረን ምንድን ነው? Rhythm ውስጥ ማስገባት። ሁልጊዜ እንደዚህ ባለ rhythm ወይም ደግሞ የከበሮ የሆኑ ስራዎችን ስንሰራ በእግራችን rhythm ን መያዝ እንዳንረሳ። ሁልጊዜ ብቁ መሳሪያ ተጫዋች የሚያደርገን ምንድን ነው? Rhythm በደንብ መያዝ ስንችል ሁልጊዜ ብቁ መሳሪያ ተጫዋች ሊያደርገን ይችላል። ስለዚህ አሁን በ rhythm አድርገን በእግራችን እንደዚህ እየያዝን እንስራ። የመጨረሻውን ማለት ነው። አብረን እንበል። ይቅርታ። ይችን ነገር ሁል ጊዜ እንዳንረሳት፣ እኔ ራሱ ስለረሳው ነው ትንሽ ግራ የገባኝ። እንስራት።
በስተመጨረሻ መዝሙሩን ሙሉ ለሙሉ መዘመር እንችላለን ማለት ነው። እንግዲህ ለዛሬ ያሳየኋችሁ ይህንን ነበረ። ከእናንተ የሚጠበቀው በደንብ አድርጋችሁ ሳትታክቱ በደንብ መስራት ነው። ሁል ጊዜ ዋሽንት ምን ይጠይቃል ብያችኋለሁ? ትዕግስት በጣም ይጠይቃል እና አይዟችሁ በደንብ አድርጋችሁ ስሩ። በቀጣይ አንዳንድ ጥያቄዎች በቴሌግራም የተጠየኩት ጥያቄዎች አሉ፣ comment ላይ የሚያስቀመጣችሁልኝ ጥያቄዎች አሉ። ለእነሱ ጥያቄ ምላሽ ይዤላችሁ እምመጣ ይሆናል። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁንም ክፉ አይንካችሁ። በጣም በጣም አመሰግናለሁ እና በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁንም ቸር ሰንብቱ። መልካም የጥናት ጊዜ። አመሰግናለሁ። ደህና ሁኑ።